ይህ ሰው ስንባል እኮ ከባድ ነን በእውነቱ። ግን ማን ይሆን እግዚአብሔርን የሚያመሰግነው? እኛ እናመሰግንም። ሙሉ ጤና ሆነን ሙሉ አካል ይዘን እግዚአብሔርን እናማርራለን። አቤቱ ጌታ ሆይ ማስተዋሉን ያድለን። ውድ የ YouTube channel ቤተሰቦች ሰላማችሁ በክርስቶስ ብዝት ይበልልኝ። እንደምን አላችሁ? ቸር ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለመላእክት አለቃ ሁሉ ለቅዱስ ሚካኤል ወርሃዊ መታሰቢያ በዓል እንኳን በሰላም አደረሳችሁ አደረሰን። አሜን። እንግዲህ በምስሉ የምትመለከቷት እህታችን ሁለት እግሮቿን በመኪና አደጋ ያጣች እህታችን ናትኝ። የተገጨችውም አንድ ጊዜ ብቻ አይደለም፣ አንድ አይደል ሁለት ጊዜ ነው የተገጨችው። በምትገጭበት ሰዓት ታዲያ ተገጭቻለሁ ብላም ትምህርቷን አላቋረጠችም ነበር። በጓደኞቿም በእናቷም እርዳታ ትምህርቷን እስከ 11ኛ ክፍል ተምራለች። በምትማርበት ሰዓት ግን በተገጨችበት ሰዓት ጎረቤትም ሆነ እህትም ወንድምም ሆነ ቤተሰብም ሆነ ኑሯ ምን ትጠቅማለች ትሞት ሲሉ እናት አንጀቷ አይችልምና ለምን ትሞትብኛለች? ዛሬ ትሞት ብላችሁ ነገ ሁለተኛ ወሬ ታወራላችሁ፣ ኧረ ተው ትል ነበረ። በእናት ጥናት በእናት ያልሆነ ነገር የለም። እናት ለዘላለም ትኖር። ዛሬ ግን እህታችን ይኸው በሰርጀሪም ሆነ በክራች እየሄደች ትምህርቷን ተምራ እስከ 11ኛ ክፍል ታዲያ ሆኖም ግን እየተማረች ብዙ ስቃይን ታሳልፍ ነበር። የምታሳልፋቸው በሽንት ቤት አጠቃቀም ትቸገርና በጣም ትፈተን ነበረ። ሴት ልጅ ናትና ቁጭ ለማለትም በጣም ትቸገር ነበረ። ምክንያቱም ከጉልበቷ ላይ ሁለት እግሮቿ ናቸው የሌሉቱ። ሆኖም ግን እግዚአብሔር ይመስገን ሁሉንም ነገር ችላ አልፋ ዛሬ ላይ ግን የሶስት ልጆች እናት ሆናለች። እነዛ ትሞት ሲሏት የነበሩ እህት ወንድም፣ ቤተሰብ ዛሬ አንገት ደፍተው ሁለተኛ ወሬ እያወሩ ነው። በአንድ ምላስ ሁለት ወሬ የሚባል ነገር አለ። ዛሬ ግን እናት እግዚአብሔር ይመስገን በጣም ደስተኛ ሆና ትገኛለች። የልጇን ሳቅ የልጇን ደስታ እያየች በጣም ትደሰታለች። እሷም ግን እግዚአብሔር ያጎደለብኝ ነገር የለም እግዚአብሔር ይመስገን ትላለች። በጣም ደስተኛ ነኝ፣ ክብሩ ይስፋ ለመድኃኔዓለም ትላለች። እህታችን ታዲያ ከልጅነት አንስታ የምትወደው ልጅ ነበረ። ግን አካለ ጎደሎ ስትሆን ያራቃትኝ አይዞሽ እያለ እያበረታ ከዚህ የደረሰ የልጆቿ አባት ባለቤቷ አለ። ዛሬ ላይ ግን እግዚአብሔር የተመሰገነ ይሁን ብዙ መከራዎችን አልፋ ብዙ ውጣ ውረዶችን አሳልፋ በተለያየ ነገር የሰውን አፍ ሁሉን ነገር ችላ የእናቷን እንባ ስታይ እሷም እያነባች እየተያዩ እያለቀሱ ሁሉም አለፈና በእግዚአብሔር ቸርነት ዛሬ ፈገግ ብላለች። እግዚአብሔር ይመስገን። ሆኖም ግን ዛሬ ላይ የሶስት ልጆች እናት ሆናለች። የሚገርማችሁ ነገር ደስተኛ ናትኝ። ልጆቿ የሁለት ወንድ የአንድ ሴት ልጅ እናት ናትኝ። እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን ይባላል። ልጆቿ ሁለቱ ወንዶቹ ይህንን ይመስላሉ። ታዲያ ልጆቿ ምን አለ? ልጆቼ ለእኔ ምርኩዞቼ፣ ብርታቶቼ፣ ጥንካሬዎቼ ናቸው። በጣም ነው የምፈነድቀው፣ በጣም ነው የምደሰተው ትላለች። ምክንያቱም ልነሳ ስል እንኳ ክራችን ወይኔ ቆይ ልስጥሽ፣ ቆይ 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 ትወድቂብናለሽ እያ ሲሉ ልቤ ቅልጥ ይላል በደስታ ትላለች እህታችን። ሁለተኛው ልጄ ደግሞ አበባ ይልክልኛል። ሳያገኝ ሲቀር እንኳ ወይኔ አበባ ሳልክልሽ አላገኘሁም ይላል። ልቤን ቅልጥ ነው የሚያደርገው። ልጆቼ ሞገሶቼ ናቸው። ልጆቼ እግሬ ናቸው። የመጀመሪያውን ልጅን ስወልድ አንድ እግር ሰጠኸኝ አልኩኝ አለኝ እግዚአብሔር አምላክን። ሁለተኛ ልጇን ስትወልድ እግዚአብሔር ይመስገን ሁለት እግር አለኝ የጎደለኝ የለም ክብር ተመስገን ትላለች። እግዚአብሔር ይመስገን። ባሏንም እያመሰገነች በጣም እያሞገሰች የኔ ውድ ባል ትላለች። እኔን ብርታቴንና ጠንካራ ጎኔን ሳይሆን ደካማ ጎኔን አይቶ ነው የሚያኖረኝ ትላለች እህታችን። በጣም የሚገርመው ነገር እኛ ሰዎች ስንባል በጣም እንገርማለን። ሙሉ አካላችንን ይዘን ጤና ሆነን እግዚአብሔር እናማርራለን። አቤቱ ጌታ ሆይ እኔ ምን አርጌህ ነው? ምን ብበድልህ ነው?
ከሰው በታች ሁኜ እያልን እናማርረዋለን። አቤቱ ጌታ ሆይ ማስተዋልን ያድለን በእውነቱ። እና እህታችን ዛሬ የእውነት የእውነት ዛሬ ላይ እዚህ መድረሷ በጣም ትልቅነት ትልቅ ነገር ነው። በተለያየ ንግድ በተለያየ ስራዎች ትሳተፋለች። ጎበዝ ናትኝ። በቃ ለማደግ እጅግ በጣም ጭንቅላቷ የሚሰራና አስተዋይ ጀግና ልጅ ናትኝ። በእውነቱ ስለ ሁሉም ነገር እግዚአብሔር ይመስገን እዚህ ደረጃ መድረሷ የልጅ እናት መሆን መታደል ነውና ሁሉን ነገር አልፋ ዛሬ የልጅ እናት ሆናለች። እዚህ ድጋ ደግሞ ከኩርሲ ላይ ሆና አየው ቤቷን እያጸዳች ነው። በጣም ጀግናና ትሁን በጣም ታታሪ ጀግና ናትኝ። የዘመኑ ጀግና ብያታለሁ። እና እንደዚሁም ብላ በቲክቶክም ትሳተፋለች። ከተሳተፈች አንድ ሁለት ወር ቢሆናት ነው። በጣም ጀግና ጎበዝ ልጅ ናትኝ። የእውነት እኛ ሰዎች ስንባል ከባድ ነን። የተሰጠንን ተመስገን ብለን አለመቀበላችንና የምንገርም ሰዎች ነን። ለምን ይሆን? ይሷ ግን እግዚአብሔር አምላክ ያጎደለብኝ ነገር የለም፣ ክበር ተመስገን የድንግል ማርያም ልጅ ትላለች። እዚህ ጋር ያለቀሰችበት ምክንያት ምንድን ነው? በጣም ብር ታጣ ነበረ። የተበደረችው ብር ነበራትኝ 277,040 ብር የተበደርኩት ነበር አለኝ። የተበደረችው 277,040 ብር የሆነው ወለዱ ጋር ነው አለች። ያን ጊዜ ብሩን ክፈይ አሉኝ። የምከፍለውም የለኝም ነበረ። በጣም ነገሮች ተዘባበቱብኝ አለች። በዛን ሰዓት ታዲያ የልደታ ማርያም የማወጣው የአስራት በኩራት ብር ነበር አለች። እማዬ ልደታዬ ታውቂያለሽ ጓዳዬን፣ ታዲያ ምን አባቴ ልሁን እማ አብዬ የአስራቴን ብር ሰጠሁኝ። የአስራት ብሬን ስሰጥ ታዲያ ከሰው ጓዳ የሰረቅኩ ያክል ስሜት ተሰማኝ። በጣም ከፋኝ አለኝ። አለቀስኩኝ አለች። ምክንያቱም ካለኝ ነገር የምቆጥበውን የማወጣውን እዚህ ያደረሰችኝ የእመቤቴ የልደታዬን የአስራት ብር ነውና የከፈልኩት ጓዳዬን ታውቂያለሽ እመቤቴ ብዬ አለቀስኩኝ አለኝ። ይገርማል። ልደታ ማርያም ታዲያ ታውቃለችና ለ2 ዓመት ተብሎ የነበረን በቃ አስተላልፈንልሻል፣ ቀስ እያልሽ ትከፍያለሽ እና ወደ 3 ዓመት አስተላልፈንልሻል፣ ቀስ እያልሽ እየሰራሽ ትከፍሊዋለሽ ይሏታል። ልደታ ማርያም አንድ ይህን ስራ ሰራች። ታዲያ እህታችን እግዚአብሔር ይመስገን እያለች አሁን እየሰራች እየከፈለች ነው። የሚገርመው ነገር እኛ ጤነኞች ሆነን ግን ምን ልስራ እያልን እንንከራተታለን። ወይ ስራ መፍጠር እንዴት ነው? የሚገርማችሁ ነገር እህታችን ያላሳለፈችው ነገር የለም። ግን እኛ ሰዎች ገባርነን የእውነቱ ማስተዋልን ያድለን። ዛሬ ላይ ግን ሁሉን ነገር ተጋፍታ ምንም ነገር ጭንቀት እንዳላሳለፈች፣ ምንም ውጣ ውረድ እንዳላሳለፈች፣ ምንም ነገር በህሊናዋ እንዳላመላለሰች ሆና እግዚአብሔር ይመስገን ይኸው የሶስት ልጆች እናት ሆና እናትነትን አይታለች። የሚገርመው ነገር ባልየውንም ሳላደንቀው አላልፍም። እግዚአብሔር አምላክ ከዚህም በላይ ይጨምርለትኝ። የእውነት የዘመኑን ጀግና ብየዋለሁ። ምክንያቱም አላፈቅርሽም አላፈቅርህም ስትል የሚሸሽ ወይንም ፍቅሯን አልገለጸችልኝም ብሎ የሚሸሽ ወይንም ገንዘብን ብሎ የሚጠጋ አለ። ነገር ግን ወንድማችን ገንዘብ ብሎ ሳይሆን ምንም ሳይል ጠንካራ ጎኗን ሳይፈልግ ደካማ ጎኗን ብሎ እግዚአብሔር ይመስገን ይህ የልደታ ማርያም ስጦታዋ ነውና እግዚአብሔር ይመስገን። ደካማ ጎኗን ይዞ የሶስት ልጆች አባት እናት ሆነዋል። አያምሩም? እግዚአብሔር ይመስገን። ቆንጆ ቆንጆ ልጆች ናቸው የወለዱት። ሁለት የወንድ ልጆች፣ ሁለት ወንድ አንድ ሴት፣ የሶስት ልጆች እናትና አባት ሆነዋል። ይሷም እግዚአብሔር ወዶ ፈቅዶ የእናትነትን ስሜት እንዲሰማት የእናትነትን ወግ አግኝታለች። በእግዚአብሔር ቸርነት በልደተ ማርያም ቸርነት እግዚአብሔር ይመስገን። ይኸው ልጆቿ ጋር ፏብልጭ እያለች እየሳቀች በደስታ ትኖራለች። እግዚአብሔር ይመስገን። ይህን ያደረገ ሁሉ ክብሩ ይስፋ ለመድኃኒዓለም። ይገርማል። እኛ ሰዎች ግን ከባድ ነን። ለሰከንድ እንኳ አመመን ብለን ዋይ ያዘን ልቀቁን የምንል ሰዎች ነን። አይ ከብዳል። ማስተዋሉን ይስጠን። እስኪ እንደው አመስጋኝ እንሆን። እስኪ እግዚአብሔርን እናመስግነው፣ በእውነቱ እናመስግነው። ይችን እህታችንን ታዲያ ሳላደንቃት አላልፍም። እግዚአብሔር ይመስገን። በጣም ጎበዝ ጀግና ናት፣ ታታሪ ናት። እንደሆን ብላ ለስራ ወደኋላ የማትል በጣም ታታሪ ጀግና እንቁ የሆነች ልጅ ናትኝ። ፍንድቅድቅ ያለች ናትኝ። የሚገርማችሁ ነገር ይኸው እዚህ ጋር እንደምትመለከቱት ሁለቱ እግሮቿ የሉም፣ እስከ ጉልበቷ ነው የተቆረጠው። ይገርማል። እግዚአብሔር ይመስገን ምንም ነገር አላጎደለብኝም፣ ደስተኛ ነኝ ብላ ፍንድቅ እያለች ነው እዚህ ጋር። እኛ ግን ሙሉ አካላችንን ይዘን ትንሽ ሲያመን ሲጎልብና ዋይ ያዙ ይልቀቁኝ እንላለን። እሷ ግን ይኸው ሙሉ ሰው ሙሉ አካል እንዳላት ሆና ነው በጣም የደስታ ስሜት የሚሰማትኝ። ልጆቿስ አያምሩም? ልጆቼ ሞገሴ ናቸው ትላለች። መጀመሪያ ልጄን ስወልድ አንድ እግሬ አለኝ አልኩኝ አለኝ። ሁለተኛ ልጄን ስወልድ ደግሞ ተመስገን ሁለት እግር አለኝ አልኩኝ አለኝ። በጣም ደስታ ተሰማኝ። አሁን ባለሁት ሁኔታ ደስተኛ ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር አላጎደለብኝም እያለች ትገኛለች። ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር አምላክ ከዚህም በላይ ይጨምርላት እና ይህንን ይመስላል። ውድ የ YouTube channel ቤተሰቦች እስከ ቪዲዮው መጨረሻ ድረስ ስለተከታተላችሁ ከልብ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን አንዴን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ፣ ቸር ሰንብቱልኝ። መልካም ቆይታ።